10 ሰዓት አካባቢ ላይ ተነስቶ ጠፋ ነው ያለች። እና አፈላልግ ራሱ ስላት እኔ ለእሱ የማፈላልግበትን ስኳር አንድ ኩንታል ባመጣበት ይሻለኛል አላሳውጅም ነው ያለች። ሌላ ይቅርና ፎቶ ጉርድ ካለች ስጪ ስል አቃጥያለሁ ነው ያለች። እኔ ምንም አላደረግኩም እኮ፣ እኔ ምንም ነገሩ።
የልጄን ዓይን ካየሁት 17 ዓመታት ተቆጠሩ። ያየሁት ልጅ ሁሉ የኔ ልጅ እየመሰለኝ በየመንገዱ መቆም ስራዬ ሆነ ይላሉ የዛሬ ባለ ጉዳያችን።
እኔ ሙሉ ታደሰ እባላለሁ። የመጣሁት ከጉርድ ሾላ ነው ተወልጄ ያደግኩት። አሁን ቀይረን ወደ ጎሮ ሰፈራ ሄደናል። ስለ ትዳሬ አሁን ተለያይተናል። በፊት አብረን ነበረን። አሁን ልጁ ሳይጠፋ በፊት ነው የተለያየ ነው።
በትዳር ምን ያህል ልጆች አፍርተዋል?
ሶስት ነበሩ። አንዱ ሞቷል።
ሶስት ልጆች ነበሩት። አንድ በህይወት አልፏል።
አንዱ ደግሞ ጠፍቷል። አንድ ናት ያለችው። ለእህቴ ብርቄ ታደሰ ነው የምትባለው። መርካቶ ላሳድገዋለሁ፣ አስተምራለሁ፣ አሳድጋለሁ ስትለኝ ጊዜ አንስቼ ሰጠኋት። እኔ ጋ ሳሙኤል መንገሻ ነው የሚባለው። እሷ ጋር ደግሞ በትምህርት ቤት የሚያስመዘግበችው ሳሙኤል ድርብሳ በባሏ ስም ማለት ነው። አሳድገዋለሁ መሀን ነኝ ስላለች አሳድጋለሁ፣ አስተምርልሻለሁ ስትለኝ ጊዜ እውነት መሰለኝ እሺ አልኩኝ። ስጠይቃት ጠፍቷ ነው በቃ ከቤት መጥቶ ከትምህርት ቤት መጥቶ እዚህ ጋር ደብተሩንና እሱ ተቀመጠና ምንም አላለኝም ተነስቶ ጠፋ ነው ያለችኝ። ልክ 10 ሰዓት አካባቢ ላይ ነው ጠፋ ያለችው። ያኔ ግማሽ ቀን ነበር የሚማሩት። 10 ሰዓት አካባቢ ላይ ተነስቶ ጠፋ ነው ያለችኝ። እና አፈላልግ ራሱ ስላት እኔ ለእሱ የማፈላልግበትን ስኳር አንድ ኩንታል ባመጣበት ይሻለኛል አላሳውጅም ነው ያለችኝ። ለብዙ ሰው አስጠየቅኳት። ባልየው ደግሞ እንደው ምን አለኝ፣ እዚህ መናኸሪያ አካባቢ ሸክም ይሸከማል አይቼዋለሁ ብሎኛል ሰው ብሎኝ አውቆ ከቤት እንደወጣላቸው ይዞኝ መናኸሪያ ድረስ መጥቶ ልክ ታክሲዎቹ የሚቆሙበት ጋር እዛ ጋር ደረሰኝና እሱ ጥፍት አለ። እኔ እያለቀስኩ ወደ ቤት የመጣ ፖሊስ ጣቢያ ሲሄድ ደግሞ ተመልክቷል፣ እነሱ አመልክተዋል። ለምን እኔም ላመልክት ስላቸው ጊዜ አይ እሱ አመልክታለች አሉኝ። እንደውም ማዶ ወደ ኮልፌ አጣና ተራ ድረስ ነው የሄድኩት ስላቸው ጊዜ እኛ አመልክተናል፣ በእሷ በአካባቢዋም ስጠይቅ እሷ አመልክታለች አሉኝ። ከዛ ደግሞ አሁን የዛሬ 2 ዓመት ነው ሄጄ ኧረ እባካችሁ ተባበሩኝ ስላቸው ጊዜ ጊዜውን ቆይቷል አሉኝ። አሁን ጊዜውን ቆይቷል ቀደም ብትይ አሉኝ። እሱን ፍለጋ እንደውም ስራዬን ጥዬ ሁሉ ጠዋትማ በየቤተ ክርስቲያኑ ሁሉ አስነገርኩ፣ ሚካኤል ሁሉ አስነግሬያለሁ፣ በየቦታው አስነግራለሁ። እንደዚህ አይነት ልጅ እንዲባካችሁ ካገኛችሁኝ ወረታውን እከፍላለሁ እያልኩ በየቦታው አነጋግራለሁ። አንድ ቀን እንደውም መርካቶ ሄጄ አድሬ እንትን ስል ባካችሁ ሳሙኤል የሚባል ወይም ሳሙኤል ድሪብሳ ወይም ደግሞ ሳሙኤል መንገሻ የሚባል ስላቸው ጊዜ ነይ ነይ ና ሳሙኤል ትፈለጋለህ ብለው ሲያመጡት ሌላ ልጅ ነው። ትልቅም ነው ይሄ ጸጉሩ ራሱ እንዲድብልብል ያለ ነው። በጣም ትልቅም ነው። አይ አይደለም ብዬ ተመለስኩኝ። እኔ ያልዞርኩበትም ቤተክርስቲያን የለኝም፣ የማልሄድበትም ቦታም የለኝም። እሄዳለሁ። እንደዚህ አይነት ቦታ አለ ካሉኝ ራሱ መርካቶ ራሱ የሆነ ልጆች የሚያሳድጉ አሉ። እዛ ሁሉ ሄጄ ልጆቹን ሁሉ አሳይተውኛል። ትምህርት እያስተማሩ ሁሉ ከዚህ ውስጥ እስኪ ስባል ሰው እንደዚሁ መርቶኝ ሄጄ እዛ ውስጥ የለም። 17 ዓመታችን አሁን እኔ እንግዲህ ጥቁር ይሁን ቀይ ይሁንም አሁን በቃ እንግዲህ ያው መቼም እያደገም ሲሄድ ይለዋወጣል። ሌላ ይቅርና ፎቶ ጉርድ ካለች ስጪ ስል አቃጥያለሁ ነው ያለች። ምን ያደርግልኛል ብዬ አዎ እሱማ ምንም እንደማያደርግልሽ አውቃለሁ ብዬ ነው እኔ መልስ የሰጧት። ፎቶውን ብቻ ስጪ ስላት ፎቶ የለም ሰብስቤ አቃጥያለሁ ነው ያለች። ከትምህርት ቤትም ሄጄ ገንጥላችሁ ስጡኝ ስል አይቻልም ነው ያሉኝ። ከመረጃው ከትምህርት ቤት አስወጥቼ ሁሉ ነበር ፋይሉን ገንጥላችሁ ፎቶውን ስጡኝ ስል አይ አይቻልም ነው ያሉኝ። አሁን በቅርብ ራሱ ሰው ይዤ ሄጄ ነበር አዎ ጥሩ መልስ አትሰጠንም።
እህቱ ጋር።
አሁን ነው እንደ የምትፈልጊው የምትለኝ ነገር ሰባይ ስላለ ያን ጊዜ ወዲህ ይብሰኛል፣ እመለሳለሁ። እኔ እውነት ልጄ ከተገኘልኝ ያው ወረታውን የምችለውን አክል አረጋለሁ። ልጄን ካገናኙኝ በህይወት ካለ ማለት ነው። በህይወት ካለ ከልጄ ጋር ወረታውን እከፍላለሁ። ያው መቼም የወላድን ነገር ያውቁታል። ደግሞ የመጀመሪያ ልጄ ነው፣ የባህር ልጄ ነው። እግዚአብሔር ከረዳኝ እሱ እመቤቴ ካለች ፈጣሪ ከረዳኝ ያገናኘኝ አይነ ለስጋ በህይወቱ ካለ ማለት ነው። በህይወት ከሌለ እንግዲህ ምንም ማድረግ አልችልም። እሱም ባለበት ቦታ እናቴ ብሎ እንዲፈልገኝ ነው የምጠይቀው፣ ካለ በህይወቱ ማለት ነው። እኔ ሙሉ ታደሰ ነው የምባለው። በፊት የነበርንበት ጉርድ ሾላ ነው። አሁን ለቀን ወደ ሰፈራ ሄደናል። አንተ ደግሞ የምትጠራው ሳሙኤል መንገሻ ነው የምትባለው በፊት። አሁን እሷ ደግሞ የምታስጠራክ ሳሙኤል ድርብሳ ነው የምትለው። እኔ ምንም አላደረግኩም እኮ፣ እኔ ምንም ነገሩ አጥቼ ነው እንጂ ማሳደግ አቅቶኝ። 09 23 52 22 30፣ 09 10 65 89 80።
መረጃ አለን፣ ልጁን አይተናል። ወይንም እኔ ነኝ ልጅ ሚል ሰው ካለ፣ ይህ መረጃ እናቴ እሷ ናት ሚል ሰው ካለ በዚህ ስልክ ቁጥር እነሱን ማግኘት ይቻላል።